መቼስ የ TPLF ሰዎች ጭንቅላታቸው የማይቀየር ስድብ ጀመሩ የ TPLF ሰዎች ማለት ነው። እኔ የሚገርመኝ እኮ ሰው ሲቀየር የማይቀየር በጣም የጨቀየ ጭንቅላት ካለው ይሄ የ TPLF የሚባል ማፊያ ጭንቅላት ነው። Yeah, thank you ሓበን ናተይ፣ ሓበን ናተይ፣ ከመይ ኣለኹም? አሁን እንግዲህ ምንም እኛ ዝም ብለን ነው የነበርነው። ገና አሁን እንደመጣን ስድብ ጀመረ የ TPLF ካድሬ። ይገርመኛል። እንደዚህ አይነት ቆሻሻ እንክርዳድ መቼስ ከየት እንደተፈጠረ በጣም የሚገርም ነገር ነው። አሁን ያ ሁሉ ህዝብ መከራ ውስጥ እያለ ራሱ ምንም ደንታ የለውም እኮ፣ they don't care። እንዲያውም አሁን የሃይማኖት የእርስ በርስ ጦርነት ለመጀመር እየሰሩ ነው። የሚገርማችሁ ነገር የሃይማኖት Legend, how are you, brother? Legend, Somaliland, greetings, how are you, Legend? Anyway, we'll make another time in English, no problem. Today I'm going to make it in Ge'ez language. Yeah. So today we are going to have a discussion with Habesha Ge'ez language, but another time I will be happy to prepare in English, no problem. So Legend, my brother, keep it up. We are always with Somaliland. We, the Agazians, are always with Somaliland. We recognize Somaliland as a country, as a Agazian man. So big respect. What you are doing is really, really worthy for you and for us, because we have so many similarities, same purpose. In the region, we want to have a peaceful and sustainable development. So Somaliland will be a great ally of the Agazian. We know that. We have the history, the same history. So ዛሬ ምንድን ነው፣ እኛ አልጠፋንም፣ አለን፣ አልጠፋም። ሀበሻ አጋዚ ለማጥፋት የሚሰሩ በርካታ በርካታ ኃይሎች እንዳሉ እናውቃለን። እኛ ግን ከጊዜ ወደ ጊዜ ይጨልማል ሲባል ብርሃን ነው እኛ የምንፈጥረው። We are the light ማለት ብርሃን እንፈጥራለን እኛ። ጨለማ ለመፍጠር ሲሯሯጡ ሰዎች ወይ ደግሞ አገርን ለማፍረስ ሲሯሯጡ ሰዎች፣ እኛ ደግሞ አገር ለማዳን ነው የምንነሳው ማለት፣ አገር ለማዳን እንነሳለን። ከጨለማ በደንብ አድርገን ፈልጥቀን ለመውጣት እንነሳለን እንደ ሀበሻ አጋዚ ማለት። ሌሎቹ አሁን ስለ አገር እንዴት ማፍረስ እንዳለባቸው፣ ህዝብ ለህዝብ እንዴት እርስ በርሱ ማባላት እንዳለባቸው ነው የሚሰሩት። ምክንያቱም ከዛ market ያገኛሉ ለግላቸው። ስለ ህዝብ ደንታ የላቸው። ለህዝብ ማሰብ ጥቅም የለውም ብሎ ያስባሉ። ለሀገር ማሰብ ጥቅም የለውም ብሎ ያስባሉ። In fact በደም፣ በህዝብ ደም፣ በንጹሐን ደም ሀብት ማካበት የሚፈልጉ ኃይሎች ናቸው ማለት። ታዲያ እነዚህ ኃይሎች እኮ የሰይጣን መንፈስ እርኩስ ያላቸው ኃይሎች ናቸው እንጂ አሁን አገሩን የሚያፈርስ፣ አገሩን የሚወጋ ኃይል በዓለማችን ላይ የለም። ህዝቡን የማስራብ፣ በጦርነት እርስ በርስ የማካሄድ፣ civil war የማካሄድ አባዜ ያለበት ዓለማችን ላይ የለም። ስለዚህ we Agazians ማለት እንደ ሀበሻ እኛ ምንድነው ሁል ጊዜ ጨለማ ሊፈጥሩብን የሚፈልጉ ኃይሎች እነሱን ለቅመን ነው እኛ ከመሬት በታች የምንቀብራቸው ማለት፣ ከመሬት በታች እንቀብራቸዋለን። አሁን አይታችኋል እንግዲህ እነ ጀዋር መሐመድ አይታችኋል። አሁን ፈርተዋል። ቅዘን በቅዘን ሆኗል። Can you imagine አሁን ጀዋር መሐመድ እኔ ኢትዮጵያዊ ብሎ ሲመጣ ማን አስቦ ያውቃል እንደዛ? ጀዋር መሐመድ the most extreme ኢትዮጵያ out of ኦሮሚያ እያለ የሚጮኸው፣ አቢሲኒያ out of ኦሮሚያ እያለ፣ ጎንደር በገጀራ፣ ጎንደር በገጀራ እናድረዋለን የሚል፣ ሓጎስ ሓጎስ ሀብታችን ተቆጣጠረው ገመቹ ዋርድያ ሆነ ቀረ የሚል ማለት የመጨረሻ extremity ወደ ከነ Egypt እና ከነ ግብፅ ከነ ምናምን የእኛ ኢትዮጵያውያን strategic ጠላት የሆኑ ኃይሎች ጋር አብሮ የሚሰራ ጀዋር መሐመድ እንኳን ኢትዮጵያዊ አይደለሁም ብሎ officially በነ አልጀዚራ ሚዲያ እኔ ኢትዮጵያ አይደለም፣ I am ኦሮሞ እያለ ሲፎክር የነበረ እነ ጀዋር መሐመድ አሁን እንደ ሀበሻ እንደ አጋዚ ወደ አንድ ስንመጣ በተለይ ራያ ወልቃይት ብሎ አጀንዳ ፈጥሮ የሀበሻ ህብረተሰብ በተለይ ትግራይና አማራ ህዝብ እርስ በርሱ ለአንድ ለመጨረሻ አባልተነዋል፣ አባልተነዋል። የካሽሚር አይነት ችግር ፈጥረንበታል። ስለዚህ ከአሁን በኋላ የአፄ ዮሐንስና የአፄ ምኒልክ ተመልሶ ይመጣል። የአብርሃምና የመሐመድ ስሞች ተመልሰው አይመጡም። እነዚህ የክርስቲያንና የእስልምና የሐበሻ ማለት ተመልሶ አይመጡም ብሎ በእርግጠኝነት ውስጡን አሳምኖ የነበረ ጀዋር መሐመድ አሁን ቅዘን በቅዘን ሆኖ ኢትዮጵያዊ ነኝ እንዲል እያደረገ ነው። እነ ጀዋር መሐመድ ማን ነው እንደዛ እያደረገ ያለው? We the Agazians man, we the አጋዚያን ሐበሻ man፣ ሐበሻ when we come united ማንም ምድረ ፈሳም ምድረ ፈሳም ማለት ሳይወድ ተንበርክኮ እኛ እግር ይመጣል ማለት። አሁን እንግዲህ አይታቸዋል። ጀዋር መሐመድ አስቦት የነበረው ምንድን ነው? Already ራያ ወልቃይት የሚል አጀንዳ ተፈጥሮ ትግራይ እና አማራ ክልል የተባሉ እርስ በርሳቸውን ይባሉና the last day በቃ ጥርሱን በእንትን እያደረገ ይሄ ቆለጡን የእንትና ምንድን ነው የሚባለው የወንድ ብልትን እዚህ ጋር አስሮ ኦሮሚያ አገራችን ኦሮሚያ አገር ለማድረግ ፈሱን ሲረጭ የነበረ ነው ጀዋር መሐመድ። አሁን ምን አደረገ? አሁን ጀዋር መሐመድ ወገቡ ተሰበረ ማለት ተስፋ ቆረጠ ማለት የማይሆን ህልም ውስጥ እንደገባ አሁን ትገባው። ሀበሻ መጥተዋል። አሁን united ሆነዋል። አሁን አስበን የነበርነው እርስ በርሳቸው አባልተን ትልቅ ኦሮሞ የመስራት የነበረውን ሀሳባችን ተሰበረ፣ ወገብ ተሰበረ ብሎ አሁን ሳይወድ ሳይወድ balance ለማድረግ እየመጣ ነው። Balance ለማድረግ that means አሁን የኦሮሞ ኃይል ነው በተለይ በትግራይ እና በአማራ ጭፍጨፋ እያካሄደ ያለው ከስትራቴጂካዊ ጠላቶቻችን ጋር፣ ከአረቦች ጋር እና በተለይ ከ TPLF ጋር እና ሻዕቢያ ጋር ሆኖ በትግራይ እና የአማራ ህዝብን እየጨፈጨፈ ያለው የኦሮሞ ኃይል ነው ብለን በትክክል በትክክል ማለት ህዝባችን አስረድተን ወደ አንድ መምጣት እንዳለበት አሳምነን በተለይ በአክሱም ላይ ከ1 ሚሊዮን በላይ የአማራ ህዝብ በአክሱም ባለፈው ላይ ስለተገኘ እነ ጀዋር አሁን ምን ሆኑ? ሽንት በሽንት ሆኑ። በቃ አስቦት የነበረው ሀበሻ በቃ አማራና ትግራይን በተለይ አጋዕዝን እነዚህ መሰረት የሆኑ ኃይሎች ህዝቦችን እርስ በርሱ አባልተን በቃ በነፃነት ኦሮሚያ የሚባል ሀገር እንፈጥራለን ብሎ እንደፈለገ ነበር ይፈጨው። እኔ ኢትዮጵያ ያለውም ብሎ አንድም የኢትዮጵያዊነት አንድም ኢትዮጵያ የሚያሰኝ ነገር የለንም፣ በጭራሽ እኛ ኢትዮጵያ ሆነን አናውቅም የሚል የነበረ ጀዋር መሐመድ አሁን ምን ሆነ? አሁን ፈርቶ ቀዝኖ ተለሳልሶ እኔ ኢትዮጵያዊ ነኝ፣ ኢትዮጵያ ማዳን አለብን፣ አብይ አህመድ ኢትዮጵያ ሊያፈርሳት ነው፣ እኔ ኢትዮጵያ ላድን እየመጣሁ ነው፣ ኢትዮጵያዊ ነኝ፣ ዲሞክራሲ ኢትዮጵያ ያስፈልጋል፣ አብይ አህመድ እኮ እኛ አንደግፎም። You see, እንደዚህ አሁን ወገቡ የሰበር ነው። እኛ አጋዚያን ማለት ከኤርትራ ጀምሮ ትግራይ፣ አማራ፣ ጉራጌ፣ ሀረር፣ ዘይ፣ ጋሞ፣ ጋሞ ጎፋ በሙሉ፣ ጉራጌ፣ እነዚህ በሙሉ አንድ ላይ ሁሉም የግዕዝ ህብረተሰብ፣ ሁሉም የግዕዝ ሀበሻ ህብረተሰብ ወደ አንድ united ሆኖ እንዲመጣ እየሰራን መሆኑ ሲያየን በኋላ ኦሮሞ የተባለው ኃይል መውጫ መግቢያ እንደሌለው ገና ከአሁኑ ስለገባው እየመጣ ያለውን አደጋ ለማለዘብ ምን አደረገ? ለመቀነስ ምን እያደረገ ነው? አሁን በየአካባቢ እየሄደ ኢትዮጵያ መዳን አለብን፣ ኢትዮጵያ መዳን አለብን፣ ኢትዮጵያ እናድናት፣ አብይ አህመድ እያፈረሳት ነው። You see, አብይ አህመድ እያፈረሳት ነው ይላል ማለት ነው። ግን ቁጥር አንድ የኢትዮጵያን ጠላት ኢትዮጵያን ለማፍረስ በተለይ በተለይ ደግሞ አቢሲኒያ out of ኦሮሚያ፣ ኢትዮጵያ out of ኦሮሚያ እያለ አገራችን ወደ ሁሉ መከራ ያስገባው ጀዋር መሐመድና የመሳሰሉ ጀሌዎች ናቸው። እኛ ደግሞ አንረሳም፣ አንረሳም። Mark my word፣ እነ ጀዋር መሐመድ ዋጋቸውን ሳያገኙ የምናርፍ ሰዎች አይደለም እኛ። እነ ጀዋር መሐመድ በጀዋር መሐመድ ክፍት አፍ፣ በጀዋር መሐመድ ክፍት አፍ ያለቀ ህዝባችን፣ ደማችን የፈሶ ዝም ብሎ የሚቀር ምስል ካለው ሞኝ ነህ ማለት ነው። You don't know us ማለት። እኛ እንደ ሀበሻ አጋዚ ለመነሳት ጊዜ እንፈጃለን። ትዕግስት አለን፣ ትዕግስት አለን፣ ትዕግስት አለን፣ ትዕግስት አለን። አንዴ ከተነሳን ግን ታሪካችን ይታወቃል። ታሪካችን ይታወቃል። ለመነሳት ጊዜ እንወስዳለን። ትዕግስት እናደርጋለን፣ ትዕግስት እናደርጋለን፣ ትዕግስት እናደርጋለን። ሲበዛ ሲበዛ ግን አንዴ ከተነሳን በኋላ ማንም ኃይል እንኳን ጀዋር መሐመድ የተባለ አንድ ጭራቅ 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 ቄሮ ያለ አንድ መሀይሞችን ይዞ መንገድ የሚዘጋ፣ ተቋሞች የሚያፈርስ፣ ህዝብን የሚጨፈጭፍ የማፊያ ዱርዬ ቡድን ማንም mechanized ሰራዊት፣ ዘመናዊ ሰራዊት ይዞ ራሱ ይመጣው ጣሊያን ብትል፣ ግብጽ ብትል፣ ቱርክ ብትል we know how to kneel them down ማለት እንዴት ማንበርከክ እንዳለብን በደንብ አድርገን እናውቀዋለን። Because we are mighty warriors ማለት we are mighty warriors። በውጊያ ዓለም በዓለማችን ያሉ ከተባሉ ህዝቦች የመጨረሻው ዋናው ተዋጊና ጠላትን የሚያንበረክክ ህዝብ ካለ ሀበሻ አጋዚ ነው። አጋዚ that's why አጋዚ ማለት free people ማለት ነፃ ህዝብ ማለት ነፃ። ስለዚህ አሁን እነ ጀዋር መሐመድ ገና ይቀዝናሉ፣ ገና ይቀዝናሉ፣ ገና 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 ይቀዝናሉ ማለት ነው። የሚደበቁበት ቦታ የት እንደሚያገኙ እናያለን። ወይ ግብጽ ላይ ከሄዱ we'll see man። Anyway ምላችሁ ፈልጌ ነው፣ የሀበሻ ብሔረ አጋዚ renaissance, it's a must man። ስልጣኔ ያላቸው ሀገሮች በሙሉ፣ empire የነበራቸው ሀገሮች በሙሉ ትንሣኤ አድርገው በጣም ወደፊት እየቀጠሉ ነው። እኛንን አሁን ወደኋላ ሊጎትን ሊያፈርሱን ፈልገው የነበሩት፣ እኛ ደግሞ we are restoring it ማለት restore እያደረግነው ነው። አሁን ለምሳሌ ብታዩ ቻይና አሁን ግን ልክ ከኛ ጋር parallelly empire ያላቸው ናቸው። ቻይና በጣም ወደፊት እየመጡ ነው። ቻይና ላቲን ናቸው። ላቲን ደግሞ አውሮፓ፣ አሜሪካ ናቸው። አውሮፓ ዩኒየን፣ አሜሪካ already empire ናቸው። አሜሪካ empire ናት። European Union ም like empire ናቸው። የሮማ ላቲን የሚባለውን አንድ ላይ አሁን አብረው እየሰሩ ነው። አውሮፓ ህብረት ተባለ እንጂ ያው ላቲን ሮማውያን ናቸው። የሮማ empire ነው ይባል። ኦቶማን የሚባለውን ያው ያያችሁ ነው። ኦቶማን የሚባለውም እየሰሩ ነው። የፔርሺያ፣ ኢራን አሁን ያያችሁ ነው። ኢራን ማለት በአጠቃላይ empire የሚባሉ በሙሉ ምን እየሆኑ ነው? አዲስ እየተመለሱ ነው። So we have empire። Empire ኣችን ደግሞ restore እናደርገዋለን ማለት ጠላቶቻችን ባንዳዎች በውስጣችን ገብተው ሊያፈራርሱን፣ fragment ሊያደርጉን፣ አገር አልባ ሊያደርጉን ተነስተው ነበረ። ነገር ግን ያንን ስልጣኔያችን ወይ ደግሞ ያንን empire ኣችን አሁን restore አድርገን we'll make great ኢትዮጵያ great again ማለት ኢትዮጵያ ከጫፍ እስከ ጫፍ ከቀይ ባህሯ ድረስ we'll make it great again ማለት empire ኣችን ይመለሳል ማለት ማንም ባንዳና ልቅምቃሚ ተለቃቅሞ ይወጣል እንጂ የ empire ኣችን እሴቶች በሙሉ ይመለሳሉ። ግዕዝ ፊደላችን፣ ዘመን አቆጣጠራችን፣ የግዕዝ ዘመን አቆጣጠር፣ አጠቃላይ ስልጣኔያችን፣ ባህላችን፣ ክብራችን በሙሉ፣ ታሪካችን በሙሉ፣ ባንዲራችን በሙሉ ሁሉም ይመለሳል። We are going to restore that። ስለዚህ እዛ ሀገራችን ኢትዮጵያ ውስጥ ያለውን ምናልባት ተሰዶ የመጣ ካለ፣ በ asylum መጥቶ የኢትዮጵያ ዜግነት የሰጠው ካለ ወይ ደግሞ በማጭበርበር ኢትዮጵያ ውስጥ ገብቶ እኔ ኢትዮጵያ የሚል ካለ ተጠራርጎ እንዲወጣ ነው የምናደርገው። Because we are the owners man። እኛ ሀገራችን የኛ ናት። We are the owners man። እኛ ኢትዮጵያ ያለው ልንል አንችልም በጭራሽ ማለት because we are the owners። እኛ native ነን። Native ባላባቶች የሚባል አለ። በየትም ሀገር ላይ ባላባት፣ የሀገር ባላባት የሚባል አለ። We are the one who own ኢትዮጵያ man። ታሪኳን፣ ስልጣኔዋን፣ ካርታዋን፣ ጂኦግራፊዋን፣ ስነልቦናዋን በሙሉ own የምናደርገው we are the owners man። እኛ ራሳችን ኢትዮጵያውያን ነን። ስለዚህ native ownership ያለን እንደ አጋዚ ሀበሻ ብሔረሰብ በኢትዮጵያ ውስጥ ችግር የሚፈጥር ካለ ጠራርገን ማባረር ነው፣ ማባረር ነው። ምናልባት እኔ ኢትዮጵያ አይደለም የሚል ካለ፣ እኔ ኢትዮጵያ አይደለሁም፣ ኢትዮጵያ ቅኝ ገዢ ናት፣ ኢትዮጵያ ወራኛለች፣ ኢትዮጵያ ጡቴን ቆርጣኛለች፣ ኢትዮጵያ እግሬን ቆርጣኛለች የሚል ካለ ጠራርገን ጠራርገን ከዛ ከኢትዮጵያ ምድር ማባረር the only solution ማለት the only solution, the only solution። ምክንያቱም ከሌላ አካባቢ መጥተው protection ጠይቀው ዜግነት ተሰጥቷቸው ኢትዮጵያ ውስጥ የገቡ የባዕድ ተላላኪ የሆኑ ኃይሎችን አገራችን እያፈረሱ ዝም ብለን ማየት የለብንም። No way, no one, no one, no one can allow that። ስለዚህ እያንዳንዱን አጋዚ ሀበሻ የሆነ በሙሉ፣ ሀበሻ አጋዚ የሆነ በሙሉ native owner መሆንህን ኩራት ሊሰማ ይገባል። አጠቃላይ በሙሉ አፄዎችን ያንተ ናቸው። አፄዎቹ ጠላት የሚል ካለ ባንዳ ነው። አፄዎቹን ጠላት ናቸው የሚል ካለ ፊደልህን፣ ሃይማኖትህን፣ ስርዓት ክብርህን በሙሉ ስልጣኔህን፣ የአንተን ባህልህን ጠብቀው ከጠላት ተከላክለው ያቆይልህን አፄዎች የሚጠላ ካለ ባንዳ ነው፣ ባንዳ ነው። That's why አሁን ትግሬ የሚባለው ባንዳ፣ ትግሬ የተባለ ባንዳ አፄዎቹ ናቸው፣ አፄዎች ጠላት ናቸው ይላል። ምክንያቱም ባንዳ ነው፣ ኢትዮጵያዊ አይደለም። ሰፋሪ ነው፣ ሰፋሪ ነው ማለት ከየት እንደመጣም አይታወቅም እንጂ አሁን አፄዎቹ የእኛን ፊደላችን፣ የእኛን ክብራችን፣ የእኛን ሃይማኖታችን፣ የእኛን ታሪኮቻችንን ያቀቡልን ያቆዩልን መስዋዕት የከፈሉ ጠላት የሚል ከሆነ ትግሬ እንግዲህ ከኢትዮጵያ ተጠራርጎ መውጣት አለበት ማለት ነው። Same token ጋላም እንደዛው ነው። ጋላም እኔ ኢትዮጵያ አይደለም ካለ፣ አፄዎቹ ጠላት ናቸው የሚል ከሆነ ጠራርገን ከዛ ከአጋዚ ምድር፣ ከዛ ከሀበሻ ምድር native ሀገራችን own የምናደርገውን ownership ያለን ሰዎች፣ citizenship እና ownership ይለያያል። By the way አንተ አሁን ምናልባት ከኢትዮጵያ መጥተህ ወይ ጀርመን ወይ አሜሪካ ሄደህ ዜግነት ልታገኝ ትችላለህ፣ citizen ልትሆን ትችላለህ። But you cannot be the owner of the country. Ownership ግን ሊኖር አይችልም ማለት የጀርመን ፓስፖርት ስለያዝክ ወይ ደግሞ የአሜሪካ ፓስፖርት ስለያዝክ በጀርመን ውስጥ ወይ ደግሞ አሜሪካ ውስጥ የሚደረገውን ውሳኔዎች ትወስናለህ ማለት አይደለም። You don't have the right to decide የለ። ስደተኛ ሆነህ የራስን ዜግነት ክደህ ኢትዮጵያ አይደለሁም ብለህ ክደህ ሊሆን ይችላል። የራስ ፓስፖርት ይዘህ ሊሆን ይችላል። That citizenship ያላቸው በእኛ ውስጥ ያሉ እና ownership ያለን ሰዎች የተለያየን። So ownership of Ethiopia is Agazian ማለት አጋዚያን፣ ሀበሻ አጋዚያን፣ ብሔረ አጋዚ። ብሔረ አጋዚ ደግሞ አሁን ከተነሳ እኔ ቁቤ ነኝ፣ እኔ ላቲን ነኝ፣ እኔ አረብ ነኝ፣ እኔ እንደዚህ ነኝ የምትል ካለ ተጠራርገህ ነው የምትወጣው ነው የምልህ ያለው። That's a fact። የትም ሀገር ላይ ያለው ነው። የትም ሀገር ላይ፣ ምክንያቱም የትም ሀገር ላይ native ownership የሚባል አለ። Native ownership የሚባለው ደግሞ የኢትዮጵያ we are Agazians ማለት ግዕዝ community ማለት የግዕዝ ሀበሻ community ኢትዮጵያ የራሱን ownership native ያለበት record ማለት ነው። Record ዝም ብሎ ተረት ተረት ሳይሆን የሚታይ የሚጨበጥ fact ያለበት ማለት ነው። ስለዚህ እነ ጀዋር መሐመድ አሁን ተመልሰው I'm not ኢትዮጵያ እያሉ ቆይተው፣ ኢትዮጵያ out of ኦሮሚያ እያሉ ቆይተው አሁን ኢትዮጵያዊ ነኝ ማለት ጀምረዋል። ያስቃል፣ በጣም ያስቃል። ግን በእነሱ በነ ጀዋር መሐመድና ጀሌዎቹ ያለቁ ምስኪኖች፣ የፈሰሱ ንጹሐን ደሞች ካሳ ሳያገኙ እኛ እንደ አጋዚያን ዝም ብለን እንተኛለን ማለት የማይታሰብ ነው፣ የማይታሰብ ነው። Therefore ሰላም ልላችሁ ፈልጌ ነው። ምናልባት አንዳንድ ጥያቄ ካለ ወይ ደግሞ ምናልባት ከዚህ በፊት ለምን ጠፋችሁ ምናምን የሚል ነገር ይታነሱ የነበረውን ካላችሁ ላስገባችሁ እችላለሁ። እኛ ግን አለን ልላችሁ ፈልጌ ነው። አለን፣ አለን። We'll keep it up ማለት ሀገራችን ኢትዮጵያ ለማፍረስ የተነሳው TPLF የተባለ ባንዳ ኃይል ለመቅበር እየሰራን ያለው ለመቅበር ማለት ያን TPLF የተባለ ባንዳ ትግሬ ከተቀበረ በኋላ በትግራይና በአማራ ሕዝብ ያለው game ለአንዴና ለመጨረሻ dead end ይሆናል፣ ይዘጋል ማለት ነው።
እሱ ሲዘጋ ደግሞ ኦሮሞው ጋላው ወገቡን ተሰብሮ የት እንደሚሄድ እናያለን። ይሄ የሚሰራው ያለው እኛን we are the Agazian ማለት ይሄ ይሰራል ማለት ነው። ከመይ ኣለኹም? ደሓን ዲኹም? ሰላም ብያለሁ ኩልኹም። ዛሬ ጥያቄና መልስ ነው። ምናልባት ትንሽ ጠፈት ብለናል፣ ጠፍተናል እና ምን ነው ጠፋችሁ ምናምን የሚል ብዙ ሰው እየጻፈልኝ ስለሆነ አንዳንድ ጥያቄዎች ካሉ ምናልባት ለመመለስ ነው። ለምንድን ነው የጠፋችሁት የሚል ብዙ የጻፋችሁልን አላችሁ። Thank you ስጠይቃችሁ እናመሰግናለን። አለን፣ አልጠፋንም፣ አለን አለን። የማንጨርሰው ነገር አልጀመርንም። ስለዚህ አለን፣ ወደኋላ የለም። የሀበሻ ትግል፣ የአቢሲኒያ የሀበሻ ትግል ይቀጥላል ማለት ነው። ተጠናክሮ ይቀጥላል። እንዲያውም ከነበረበት እጥፍ እጥፍ በደንብ አድርጎ ተጠናክሮ ነው የሚቀጥለው እንጂ ወደኋላ የሚባል የለም ማለት። ስለዚህ አለን አለን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እናንተ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ? ትንሽ መብራቱን ያጨለማ መሰለኝ። Let me try solve የሚያደርግ ከሆነ። መቼስ አይ የ TPLF ሰዎች ጭንቅላታቸው የማይቀየር ስድብ ጀመሩ የ TPLF ሰዎች ማለት ነው። እኔ ቢገርመኝ እኮ ሰው ሲቀየር የማይቀየር በጣም የጨቀየ ጭንቅላት ካለው ይሄ የ TPLF የሚባል ማፊያ ጭንቅላት ነው። Yeah, thank you ሓበን ናተይ፣ ሓበን ናተይ፣ ከመይ ኣለኹም? አሁን እንግዲህ ምንም እኛ ዝም ብለን ነው የነበርነው። ገና አሁን እንደመጣን ስድብ ጀመረ የ TPLF ካድሬ። ይገርመኛል። እንደዚህ አይነት ቆሻሻ እንክርዳድ መቼስ ከየት እንደተፈጠረ በጣም የሚገርም ነገር ነው። አሁን ያ ሁሉ ህዝብ ምንም መከራ ውስጥ እያለ ራሱ ምንም ደንታ የለውም እኮ፣ they don't care። እንዲያውም አሁን የሃይማኖት የእርስ በርስ ጦርነት ለመጀመር እየሰሩ ነው። የሚገርማችሁ ነገር የሃይማኖት Legend, how are you, brother? Legend, Somaliland, greetings, how are you, Legend? Anyway, we'll make another time in English, no problem. Today I'm going to make it in Ge'ez language. Yeah. So today we are going to have a discussion with Habesha Ge'ez language, but another time I will be happy to prepare in English, no problem. So Legend, my brother, keep it up. We are always with Somaliland. We, the Agazians, are always with Somaliland. We recognize Somaliland as a country, as Agazian man. So big respect. What you are doing is really, really worthy for you and for us, because we have so many similarities, same purpose. In the region, we want to have a peaceful and sustainable development. So Somaliland will be a great ally of the Agazian. We know that. We have the history, the same history. So ዛሬ ምንድን ነው፣ እኛ አልጠፋንም፣ አለን፣ አልጠፋም። ሀበሻ አጋዚ ለማጥፋት የሚሰሩ በርካታ በርካታ ኃይሎች እንዳሉ እናውቃለን። እኛ ግን ከጊዜ ወደ ጊዜ ይጨልማል ሲባል ብርሃን ነው እኛ የምንፈጥረው። We are the light ማለት ብርሃን እንፈጥራለን እኛ። ጨለማ ለመፍጠር ሲሯሯጡ ሰዎች ወይ ደግሞ አገር ለማፍረስ ሲሯሯጡ ሰዎች፣ እኛ ደግሞ አገር ለማዳን ነው የምንነሳው ማለት፣ አገር ለማዳን እንነሳለን። ከጨለማ በደንብ አድርገን ፈልጥቀን ለመውጣት እንነሳለን እንደ ሀበሻ አጋዚ ማለት። ሌሎቹ አሁን ስለ አገር እንዴት ማፍረስ እንዳለባቸው፣ ህዝብ ለህዝብ እንዴት እርስ በርሱ ማባላት እንዳለባቸው ነው የሚሰሩት። ምክንያቱም ከዛ